መጀመሪያውም የኢትዮጵያ ሕግ ግብር ከፋዩን ነው የሚያምነው። ቢሮዎቻቸው ውስጥ ሂሳብ ሲያሳውቁ የገጠማቸውን ነገር፣ የሰሩትን ስህተት
ግብር ከፋዩና ገቢ ሰብሳቢ መስሪያ ቤቱ የሰዶ ማሳደድ እንዲሁም የተጠራጣሪነት ስሜታቸው እየጨመረ
የአንድ ሀገር መንግስት ለሚሰራቸው የልማት ስራዎች ግብር ወሳኝ ሚና አለው። ዘላቂነት ያለው የገቢ ምንጭም ነው። ይህ ዘላቂነት ያለው የገቢ ምንጭ የሚገኘው ሰዎች ወይም ድርጅቶች በሚሰሩት ስራ ከሚሰበሰብ ታክስ ነው። ታክስ የሀገርን የኢኮኖሚ ልማት አቅጣጫ ለመምራት፣ ኢንቨስትመንት ለማነቃቃት፣ እድገትና ልማት ለማፋጠን ጉልህ ድርሻ አለው። መንግስት መሰረተ ልማቶችን ለመገንባት፣ ፕሮጀክቶችን በተባለው ጊዜ ለማጠናቀቅ ያስችለው ዘንድ ዜጎች ከሚሰሩት ስራ ትክክለኛ ታክስ የመክፈል ኃላፊነት አለባቸው። በገቢዎች ሚኒስቴር ስር በሀገሪቱ ከሚገኙ የፌዴራል ግብር ሰብሳቢ መስሪያ ቤቶች መካከል የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት አንዱ ነው። ይህ ቅርንጫፍ ጽሕፈት ቤት የሀገሪቱ ኢኮኖሚ የሚያመነጨውን ከ75% በላይ ግብር በመሰብሰብ በሀገሪቱ ከሚገኙ ግብር ሰብሳቢ ተቋማት መካከል ቀዳሚና አንጋፋ ጽሕፈት ቤት ነው። ቅርንጫፍ ጽሕፈት ቤቱ አሰራሩን በማዘመን፣ በተደራጀ የሰው ኃይል በመመራት፣ በቴክኖሎጂ በመደገፍ ስራውን እያከናወነ ይገኛል። በተለይም ከፍተኛ ግብር ከፋይ ድርጅቶች ብቻ የሚስተናገዱበት ቅርንጫፍ በመሆን በአዲስ መልኩ ከተደራጀበት ከ1993 ዓ.ም ጀምሮ አሰራሩን በማዘመን ደንበኞቹን እያገለገለ ይገኛል። ታክስ ዜጎች በፈቃደኝነት ሊከፍሉት የሚገባ የዜግነት ግዴታ፣ የመንግስት ዕዳ ቢሆንም የግንዛቤ ክፍተት በመኖሩ የሀገሪቱ ኢኮኖሚ እያመነጨ ያለው ገቢ በአግባቡ እየተሰበሰበ አለመሆኑን በርካቶች ያነሳሉ። ይህን ችግር ለመቅረፍ በዜጎች ላይ ያለውን ስለ ግብር ግንዛቤ ለማሳደግ ቅርንጫፍ ጽሕፈት ቤቱ ትኩረት አድርጎ እየሰራ ከሚገኝባቸው ስራዎች መካከል የሞጁላር ስልጠና ተጠቃሽ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
የሞጁላር ስልጠና አጠቃላይ የታክስ አዋጆች እንዲሁም መመሪያዎች ላይ የሚያተኩር ስልጠና ነው።
እወጣለሁ፣ ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
የሞጁላር ስልጠና ግብር ከፋዩን ከመደገፍ አኳያ እንዲሁም ግብር ከፋዩ በታክስ ላይ ያለውን ግንዛቤ ከማሳደግ አንጻር ያለውን ጠቀሜታ የዘርፉ ባለሙያዎች ያስረዳሉ።
አሁን ግን modular ስልጠና ብለን ከተጀመረ ጀምሮ አንደኛ ሙሉ ገቢ ግብሩና አስተዳደር አዋጁ ነው ያለው። ሁለተኛ ደግሞ የስልጠና አሰጣጡን system ተቀይሯል። በፊት አንድ ቀን ቢበዛ 2 ቀን ነበር የሚሰጣቸው፣ እንደዚህ ተከታታይነት አልነበረውም ማለት ነው። አሁን ግን ይህን modular ከጀመርን አንጻር አንደኛ ስህተታቸውን የሚያዩበት ጊዜ አግኝተዋል። ሁለተኛ ከስልጠና በኋላ group discussion አለ። እርስ በርስ ግብር ከፋዮች discuss በማድረግ በቢሮዎቻቸው ውስጥ ሂሳብ ሲያሳውቁ የገጠማቸውን ነገር፣ የሰሩትን ስህተት፣ specialize ያደረጉም ደግሞ ግብር ከፋዮች ለሌሎቹ ግብር ከፋዮች ልምድ የሚለዋወጡበት ነው ማለት ነው። ሰፊ ጊዜ ነው። አንድ ክፍል አንድ ቀጥተኛ ታክስ ላይ ነው። ለምሳሌ ሶስት module ነው ያዘ። ሶስቱም module ኦች ሲሰለጥኑ 10 ቀን እዚህ ግብር የሚያሳውቁበት ቅርንጫፍ ጽሕፈት ቤት መጥተው ነው የሚሰለጥኑት። በ10 ቀን ውስጥ ጠዋት ላይ ይሰለጥናሉ። ከ4 ሰዓት በኋላ ደግሞ ጥያቄዎች አሉ። ከዛው ከሰለጠኑት ውስጥ የሚወጣ እሱም በ group ይሰራሉ ማለት ነው። በ group ተከፋፍለው ከዛ እንደገና discuss ያደርጋሉ ማለት ነው። Discuss ካደረጉ በኋላ ደግሞ ለሁሉም present ያደርጋሉ። ይሄ ሲሆን የእውቀት እርስ በርስ መገበያያም ሆኗል ማለት ነው። እና ሞጁል ስልጠና በጣም ለግብር ከፋዮች ትልቅ ድጋፍ ነው ያለው። እየደገፋቸውም ነው። ግብራቸውን በፈቃደኝነት እንዲያሳውቁ እያደረጋቸው ነው እና ጠቀሜታ
ከኔ ለመስማማት እኔ እንዴት ላቅማማ? ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በመሰረታዊነት ከመቀጠር የሚገኝ ገቢ፣ ከቤት ኪራይና ከንግድ ስራ የሚገኝ ገቢ፣ ተጨማሪ እሴት ታክስ፣ ቅድመ ግብር፣ የሽያጭ ታክስ፣ ኤክሳይዝ ታክስ፣ ሱር ታክስ፣ ስታምፕ ዱቲ እንዲሁም ሌሎች ላይ ትኩረቱን ያደረገ መሰረታዊ ስልጠና ነው። ሞጁላር ስልጠና መውሰዳቸው ጠቀሜታ እንዳስገኘላቸውም በርካቶች
ስልጠናውን ከወሰድን በኋላ ከብዙ ነገሮች ውስጥ የምንሰራበትን መስሪያ ቤቱን ደግሞ ባንካችንን ከብዙ እንትኖች risk ውስጥ ወይም ደግሞ ከብዙ የታክስ ባለማወቅ ስህተቶችን በምንሰራበት ብዙ ስህተቶችን አርመን ወደ ትክክለኛው ታክስ ከፋይነት መጥተናል። ብዙ ነገሮች ጠቀሜታ አለው ታክስ training የወሰድንበት። Specially training የሚሰጡንም ሰዎች መምህሮቻችን በጣም ጥሩ ናቸው። ስነምግባራቸውን በጣም ጥሩ፣ በጥሩ ሁኔታ ነው ለምንጠይቃቸውም ጥያቄዎች በስርዓት ነበረ train ሲሰጡን የነበሩት እና ከእነሱ ብዙ ነገሮች አግኝተናል። ምክንያቱም እዚህ ጋር የሚመጣው እንትን የተለያየ ሰው ነው እና ከዛም ከ group ኡም በ group ጥያቄ ከሚሰጡን ነገሮች ሁላ idea share እንደራረግ ነበር እና ሁሉም የራሱን experience ነበር እዛ ጋር define የሚያደርገው እና የተለያየ እውቀቶች share አድርገህ ወደ office ተመልሰህ ደግሞ ያንን develop አድርገህ ታክስን በተመለከተ አንዳንድ ነገሮችን መሻሻል ያለባቸውን ነገሮች specially ከአለቆቻችን ጋር ተነጋግረን፣ specially አሁን በባንካችን ላይ አንዳንድ እንትኖችን አስተካክለናል።
እኔ እንዴት ላቅማማ? ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ስልጠናው በጣም በጣም ብዙ ጠቀሜታ አለው። እዚህ መተን በአካል መውሰዳችን ከሁሉም ከሚዲያም ከሌሎች ነገሮች ከምናገኛቸው ጥቅሞች የበለጠ እዚህ በአካል መውሰዳችን በጣም ጠቀሜታ አለው እና እኔ በራሴ ብዙ የማላውቃቸውን ነገሮች እንዳውቅ አድርጎኛል። ጥሩ ነው። ከህግም አንጻር ስንሄድ እያንዳንዱ ግብር ከፋይ በትክክል ግብሩን እንዲከፍል፣ ህጎቹን በጠንቅቆ እንዲያውቅ ትልቅ አስተዋጽኦ አለው።
እንዴት ላቅማማ? ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ስልጠናው በጣም ጠቃሚ ነው። የምናውቃቸው ነገር ግን የረሳናቸው፣ ሌሎች ደግሞ በደንብ በአዋጅ ላይ ኖረው ግን ያላወቅናቸው ስለነበሩ እነዚህ እንድናውቃቸው የበለጠ እንድንገነዘባቸው ረድቶናል። ምክንያቱም እንደሚታወቀው ሕግን አለማወቅ ከተጠያቂነት ስለማያድን ይህንን እንድናውቅ፣ እንድንረዳ፣ ይህንን ደግሞ በተግባር መለወጥ እንድንችል ትልቅ መሳሪያ ሆኖናል ማለት ይችላል።
ለመስማማት እኔ እንዴት ላቅማማ? ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ።
በሞጁላር ስልጠናው ግብር ከፋዩ ከተቋሙ ጋር ያለውን ግንኙነት ከማጠናከርና ሁሉም ኃላፊነቱን ተረድቶ እንዲሰራ ከማገዝ አንጻር ያለው ሚና ከፍ ያለ ነው። ሕግን አለማወቅ ከተጠያቂነት አያድንም እንዲሉ ታክስ ከፋዮች የተቀመጡ ድንጋጌዎችን መረዳትና ታክስን በወቅቱ በማሳወቅ የሚጠበቅባቸውን መክፈል ያስፈልጋል። ከዚህ አንጻር የታክስ ባለሙያዎች ምን ይላሉ?
እንደሚታወቀው ማንኛውም የታክስ ስርዓት ከግብር ከፋዩ ጋር ጤናማ እንዲሆን ግንኙነቱ የመጀመሪያው መሰራት ያለበት ጉዳይ የታክስ አስተዳደሩ ውጤታማ፣ ተገማችና ተደራሽ እንዲሆን ማስቻል ነው። ይህንን system ደግሞ በዚህ ደረጃ ተደራሽ ለማድረግ ከሚሰሩ ስራዎች ውስጥ አንዱና ዋናው ማለትም ቁልፍ የሚባለው ስራ ስልጠና ነው። ስለዚህ ግብር ከፋዮች በታክስ ህጎች ዙሪያ ላይ የሚኖራቸው ወጥነት ያለው አረዳድ ይህንን ጤናማ ግንኙነት ለመፍጠር ያው ቁልፍ ሚና ይኖረዋል ማለት ነው። በተለይም የግንዛቤ እጥረት፣ ሕጉን የተረዱበት አግባብ የሚያስከትለው ችግር ግብር ከፋዩና ገቢ ሰብሳቢ መስሪያ ቤቱ የሰዶ ማሳደድ እንዲሁም የተጠራጣሪነት ስሜታቸው እየጨመረ ይሄዳል ማለት ነው። ስለዚህ ይህንን ከመቀነስ አንጻር ቁልፍ ሚና አለው። ከዚሁ ጋር በተያያዘ ሁለተኛው ጉዳይ ታክስ ከፋዮች የታክስ ውሳኔ ላይ ቅሬታ ካላቸውም እንደ ማንኛውም ዜጋ መብታቸው መጣስ ስለሌለበት የታክስ አስተዳደር አዋጁ ላይ የተቀመጠውን የታክስ ውሳኔ ቅሬታ አፈታት ስነ ስርዓት ሂደቱን በአግባቡ እንዲጠቀሙ እንዲረዱ ማስቻል ሌላኛው የሞጁላር ስልጠናው ዓላማ ነው ማለት ነው። እነዚህን ስራዎች በውጤታማነት ከተሰራ በእርግጠኝነት ከተቋሙ ጋር የሚኖረው ግንኙነት ጤናማ፣ በመተማመን ላይ የተመሰረተ ግንኙነት ይሆናል ብዬ አስባለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ታክስ መንግስት ለሚሰራቸው የልማት ስራዎች የገቢ ምንጭ ከመሆን ባሻገር በዜጎች መካከል ፍትሐዊ የሀብት ክፍፍል እንዲሰፍን ያለው ድርሻም ከፍተኛ ነው። ለዚህም በፈቃደኝነት ላይ የተመሰረተ ታክስ የመክፈል ባህል መጎልበትና ማደግ እንዳለበት በርካቶች ያነሳሉ።
ሞጁለር ስልጠናው ህጎች፣ ደንቦች፣ መመሪያዎች፣ አዋጆች ምን ይመስላሉ በሚል ቀለል ባለ ሁኔታ ነው የተዘጋጀውና ከዚህ አንጻር ግብር ከፋዮች በፈቃደኝነት ግብራቸውን እንዲከፍሉ መሰረት ሆኖልናል ይላሉ። ከዚህ በፊት ግልጽ ያልሆኑላቸው አሰራሮች፣ ግልጽ ያልሆኑላቸው ህጎችን ከሞጁለር ስልጠናው ትምህርት በኋላ በማግኘታቸው በፈቃደኝነት ለምሳሌ ቴምብር ቀረጥን መመልከት እንችላለን። እንዲሁም ደግሞ ከዚህ በፊት ቅጣትና አላስፈላጊ ወለድ ውስጥ ይገቡ የነበሩ ግብር ከፋዮቻችን ከሞጁለር ስልጠናው በኋላ የህጉን ግልጽነት ወይም ህጉ ለካ ይሄንን ነው የሚለው፣ እኛ ይሄንን አላደረግንም በማለት በፈቃደኝነት ግብር የመክፈል ሁኔታ ተስተውሏል። የአይነት ጥቅም ላይ በጣም በርካታ የሆኑ የአይነት ጥቅሞች ከዚህ በፊት ግብር አይከፈልባቸውም ነበር እና ከሞጁለር ስልጠናው በኋላ ግን ይሄንን ነገር የግብር ከፋይ ባለሙያዎች በሙሉ ተረድተውት የመክፈል ሂደትም እንዳለ ለመታዘብ ችለናል። እና የሞጁለር ስልጠናው በአጠቃላይ በፈቃደኝነት ግብራቸውን አሳውቀው ለመክፈል የመሰረት ድንጋይ ሆኖ እያገለገለ እንዳለ ለመግለጽ ይቻላል። እና በዚሁ አሰራር በቀጣይም በርካታ ስራዎች ይሰራሉ ብለን እናምናለን።
ገቢዎች ሚኒስቴር እቅድን ስንመለከት በፍቃደኝነት የተመሰረተ የታክስ ስርዓት እንዲመጣ ነው ጠንክሮ እየተሰራ ያለው። ከዚህ አንጻር በቀደመው ሁኔታ በተበጣጠሰ ሁኔታ የሚሰጥ የነበረውን የታክስ ትምህርት ሂደት በ modular በማጠናከር ተከታታይነትና በማያቋርጥ ሁኔታ የማስረጽና ለ tax payer ኡ ግልጽና ተደራሽ የማድረግ ሁኔታዎች እየተካሄደ ነው። ይህንን አጠናክሮ በመቀጠል በክፍለ ከተሞች፣ በክልሎች ይህንን በሚገባ ተሞክሮ በማስፋት በአገሪቷ ያለውን የታክስ አሰባሰብ ስርዓት የተሻለ ስርዓት እንዲኖር ያደርገዋል። ከዛም በመቀጠል በቀላሉ tax payer ኡ ተረድቶ በፈቃደኝነት የመሰብሰብ ሁኔታና የመክፈሉ ሂደቶችን ለታክስ ሰብሳቢውም ሆነ ለታክስ ከፋዩ ምቹ ሁኔታዎችን ይፈጥራል። ይሄ በተጨማሪ በትምህርት curriculum በጥያቄና መልስ ውድድር በትምህርት ቤቶች የገቢዎች ሚኒስቴር ያካሂዳቸው የነበረው እንትን አሁን በማስፋት በ modular ደግሞ በማስደገፉ የተሻለ የታክስ አሰባሰብ በአገሪቷ እንዲኖር ከፍተኛ የማይተካ ሚናና
ምንም እንኳ የሞጁላር ስልጠና በቅርንጫፍ ጽሕፈት ቤቱ ከተጀመረ የአንድ ዓመት ጊዜ ቢኖረውም በርካታ ግብር ከፋዮች ስልጠና በመውሰዳቸው ተግባራዊ ለውጦች ተመዝግበዋል። ከፋዮች ትምህርትና መረጃ አቅርቦት የስራ ሂደት ስልጠናውን ቀጣይነት ባለው መልኩ እየሰጠ ይገኛል። በስልጠና መድረኮች ግብር ከፋዮች ግብር በማሳወቅና ግብር በመክፈል ሂደት የሚገጥሟቸው ችግሮች እየተነሱ በተግባር የሚማሩበት እድል መፍጠር ተችሏል።
ስልጠና ከተጀመረ አምና ነው የተጀመረው። ግንቦት ላይ፣ ግንቦት 1 2013 ነው የጀመርነው። አንድ አመት ሆኖታል። በአንድ አመት ጊዜ ውስጥ የከፍተኛ ግብር ከፋይ ቅርንጫፍ ጽሕፈት ቤት ለ2300 ግብር ከፋዮች ስልጠናው ተሰጥቷል ማለት ነው። ይሄ ስንገመግመው በግብር ከፋዩ ላይ ቅርንጫፍ ጽሕፈት ቤቱ የራሱን ጥናት አድርጓል። ይሄም በፈቃደኝነት የሚከፈለውን የግብር መጠን ጨምሮታል ማለት ነው። የመጀመሪያውም የኢትዮጵያ ሕግ ግብር ከፋዩን ነው የሚያምነው። ግብር ከፋዩ በፈቃደኝነት የሚያሳውቀውን ግብር ነው እየተቀበለ ያለውና በፈቃደኝነት የሚከፈለውን ግብር በጣም ጨምሮታል። ስህተታቸውን ወደ ኋላ ሄደው እያረሙ ነው። ወደፊት ያው ስለሰለጠኑ ያስተካክሉታል። ወደኋላ ትላንት ካለመሰልጠን የተነሳ፣ ሕጉን ካለማወቅ የተነሳ ግብር የሚከፈልባቸውን ገቢዎች ትተው ግብር ያላሳወቁ ግብር ከፋዮች ብዙ ነበሩ። ይህን ደግሞ አሁን አሻሽለው፣ ምክንያቱም ሕግ አለ፣ መመሪያ አለ። የራስን ያሳወቁትን ግብር ማሻሻያ መመሪያ ስላለ መመሪያው እንዲጠቀሙበት አስችሏል ማለት ነው እና ጥሩ ነው። በዚህ አንድ አመት ጊዜ ውስጥ በከፍተኛ ግብር ከፋይ ቅርንጫፍ ጽሕፈት ቤት ብዙ ጥረት ተደርጓል። ግብር ከፋዩም ደስተኛ ነው። የተሳሳተውንም እያረመ ነው። ወደፊትም ደግሞ ትክክለኛውን ግብር ያሳውቃል ተብሎ ስለሚጠበቅ ግምገማችን ጥሩ ነው።
ቅርንጫፍ ጽሕፈት ቤቱ በ2014 በጀት ዓመት 136.5 ቢሊዮን ብር በመሰብሰብ የእቅዱን 92% ማሳካት ችሏል። በገቢዎች ሚኒስቴር በ2022 ዘመናዊ የታክስ አስተዳደር ስርዓት በመገንባት ሀገራዊ ወጪን በታክስ ገቢ ለመሸፈን የተቀመጠውን ራዕይ ለማሳካት እየተጋ ይገኛል። ሰላም።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። አዎ መብቴ እጠይቃለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን